ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልኮም ኤክስ መረጃ ተከታታዮቻችን፣ እነሆ በሰበር መረጃ ብቅ ብለናል። ተከታተሉ። ሰበር የምስራች! ኢራን የኮሮና ቫይረስ መድኃኒትን አገኘው አለች። በብሔራዊ ጉዳዮች የኢራን መንፈሳዊ መሪ አማካሪ የሆኑት አሊ አክበር ዊላየቲ አገራቸው የኮሮና ቫይረስ መድኃኒት ማምረቷን ይፋ አደረጉ። በኢራን ጠህራን ከተማ መሲህ ዳንሹሪ የተሰኘ ሆስፒታል የቦርድ ሊቀመንበር የሆኑት አሊ አክበር ዊላየቲ እንደሚሉት ከሆነ፣ በኢራን ለመጀመሪያ ጊዜ ፋቪፒራቪር የተሰኘ መድኃኒት በአልሸሂድ በህሸቲ የፋርማሲ ዩኒቨርሲቲ መመረት የቻለ ሲሆን፣ የህግ መስፈርቶችን ሁሉ አሟልቶ በመሲህ ዳንሾሪ ሆስፒታል የበላይ ጠባቂነት ኮሮና ቫይረስን እንዲያክም አገልግሎት ላይ ውሏል ማለታቸውን የኢራን የዜና አገልግሎት ጠቅሶ አረቢ 21 ሌሎች በርካታ የመገናኛ ብዙሃን ዘግበውታል። ይህንን የምስራች ዜና በይፋ የተናገሩት አሊ አክበር ዊላየቲ ቀደም ሲል በኮሮና ቫይረስ ከተጠቁ በኋላ ያገገሙ መሆናቸውም ይታወሳል። መረጃውን ያገኘነው በአቡበክር አለሙ ገጽ ነው። በተያያዘ ዜና በሁለት የፈረንሳይ ተመራማሪ ሐኪሞች የተሰጠውን የኮቪድ-19 ክትባት በአፍሪካ መሞከር አለበት የሚል ሀሳብ የዓለም ጤና ድርጅት ጄኔራል ዳይሬክተር ዘረኛ ሲሉ ተችተዋል። የዓለም ጤና ድርጅት ዳይሬክተር ጄኔራል ዶክተር ቴዎድሮስ አድሃኖም አፍሪካ ለማንኛውም ክትባት መሞከሪያ አትሆንም፣ መሆንም የለባትም ብለዋል። የሕክምና ባለሙያዎቹ ክትባቱ መሞከር ስላለበት ጉዳይ አስተያየት የሰጡት በቴሌቪዥን ይካሄድ በነበረ የቀጥታ ክርክር ወቅት ነው። ይህ የሐኪሞቹ አስተያየት ቁጣን የቀሰቀሰ ሲሆን አፍሪካውያንን መሞከሪያ አይጥ አድርጎ ማሰብ ነው ብሏቸዋል። ከዚህ አስተያየት በኋላ አንዱ ሕክምና ባለሙያ ይቅርታ ጠይቀዋል። ዶክተር ቴዎድሮስ አድሃኖም ስለ ኮሮና ቫይረስ መግለጫ በሚሰጡበት ወቅት ስለ ጉዳዩ ሲጠየቁ መናደዳቸው ተስተውሏል። ከዚያም የቅኝ ግዛት አብሾ አልለቀቃቸውም ሲሉ መልሰዋል። በ21ኛው ክፍለ ዘመን ከሳይንቲስት እንዲህ አይነት አስተያየት መስማት የተዋረደ አሳፋሪ ነው። እንዲህ አይነት ነገርን በማንኛውም ሁኔታ እናወግዛለን። እናም የማረጋግጥላችሁ ነገር ይህ በጭራሽ አይሆንም ብለዋል። የመረጃው ምንጭ ቢቢሲ ነው። ውድና የተከበራችሁ የማልኮም ኤክስ መረጃ ተከታታዮቻችን ስላዳመጣችሁን እናመሰግናለን። ፈጣሪ ኢትዮጵያን ይጠብቃት።